ትዝታ ያመት ነው ይወጣል ታቦቱ፣ አደራ እንዳትቀሪ ብለሽ የታባቱ። የመናፈቅ ዲያቆን ጎጆዬን ይዞራል፣ አደራ እንዳትቀሪ ተአምር ይሰራል። ትዝታ ያመት ነው ነይና አንግሺ፣ ግን እንዳታለቅሺ። ግጥም እንድንሰማ ዝናብ የሚያስታግስ እግዚአብሔር ይመስገን። እሱን ማመስገን አለብን። በሁለተኛ ደረጃ እና ሀይሚ በጣም ደክመውበታል ይህን ፕሮግራም። እውነት ለማውራት እናንተ መታችሁ ምናልባት ቁጭ ብላችሁ ለአንድ ሰዓት ለ2 ሰዓት በጣም አድካሚ ጊዜ ልታሳልፉ ትችላላችሁ። ይህን ፕሮግራም ለማዘጋጀት 4 ወር 3 ወር ብዙ ቢሮ ይገባል፣ ብዙ ድካም አለውና አንዴ ዝናቡን ይለምናሉ፣ አንዴ መብራቱን፣ ከዛ ደግሞ light ኡን ምኑን ሰው በዚህ ውስጥ በጣም hassle አለ። ለግጥም ደግሞ ትንሽ አስቸጋሪ ነውና አመስግኗቸው፣ አበርቷቸው። እያላላኝ ያጠበቅሽው፣ እያቀላኝ ያጠቆርሽው፣ እየወጋኝ የሰበርሽው፣ እየናደኝ ያፈረስሽው፣ ጸጸት ሆነኝ እናት ሸራረፈኝ ቅናት። ዘጠኝ አልነበረም ስታገኘኝ ያኔ፣ አንድ ነው የቀረው አጥንቱ የጎኔ። የጎደለው ጎኔን ባገኘሁት መውደድ ልሞላው ሳጣጥር ጭራሽ ይነቀላል አንድ ባጣሁ ቁጥር። ስንት ቀረኝ ይሆን? አንድ ባንድ እያለ ፍቅር አጎደለኝ። የመጨረሻ ነው ያንቺ ግን ገደለኝ። ወና ነው ስጋዬ፣ ወና ነው አለጋዬ፣ ወና ነው ነገዬ። ምኑን እጓጓለሁ ምኑን አዝነዋለሁ፣ የትኛውን ትቼ የትኛውን ችዬ፣ ትዝታ ብቻ ነው የቀረኝ አንቺዬ። እስቲ ድግስ ልጥራሽ፣ እስቲ ድግስ ልጥራሽ፣ ትዝታ ያመት ነው ይወጣል ታቦቱ፣ አደራ እንዳትቀሪ ብለሽ የታባቱ። የመናፈቅ ዲያቆን ጎጆዬን ይዞራል፣ አደራ እንዳትቀሪ ተአምር ይሰራል። ትዝታ ያመት ነው ነይና አንግሺ፣ ግን እንዳታለቅሺ። ዛሬ ዛሬ የደስታ ቀን ነው። እውር ፍቅር ሁሉ አይኑ የሚበራበት፣ ለምጻም ትዳር ሁሉ የሚፈወስበት፣ ነፍስ ስትጠግብ ከመፋቀር ረሃብ ተተርትሮ ሲድን ሽባ እንደ ሹራብ ታያለሽ፣ ታያለሽ፣ ታያለሽ። ነገሰ በወረብ ከደብር ደበረ፣ አዲስ ቅዱስ ሆኖ አዲስ ታቦት ሆኖ ትዝታ ከበረ። እልል በይ እንጂ አሸብሽቢ እንጂ ግሩም አይደል መሰንበት፣ ቻው ባለው አንደበት አሜንም በይበት። እምቡጦች ነበርን ያኔ ስንለያይ፣ ሸበትን አይደለ ዛሬ ስንተያይ። ትዝታ አምላካችን አየንና ሳቀ። ሸብተን ነበረ፣ ጨርጭሰን ነበረ፣ ቀዝቅዘን ነበረ። ከቆዳችን ስር ግን እሳት ፍም ተጫረ። ትዝታ ታቦቱ፣ ትዝታ ጽላቱ ስንቱን ይገዛዋል እንደየትላንቱ። ሄደን በየመንገድ ትዝታ አገናኘን። እውነት ነበር ያልነው እልህ ነው አሞኘን። በዕድሜያችን ጠዋት እየተፋቀርን ተበጥሶ ስናይ እየተማረርን እየተካረርን ደግሰን ጠራነው ትዝታው እግዜርን። አላሳፈረንም፣ አላሳፈረንም። ትዝታ አምላካችን፣ ትዝታ ጌታችን መጣ ተጫወተ ድብርቱ ለቀቀው። ጥርስ ስለሌለን ሳቃችን አሳቀው። አርጅተን ነበረ፣ ጨርጭሰን ነበረ፣ ቀዝቅዘን ነበረ። ከተለየን ወዲህ በቃኝ ካልሽኝ ወዲህ አምላኬ ነው ብዬ እንዳንቺ የማምነው፣ በቃኝ ካልሽኝ ወዲህ አምላኬ ነው ብዬ እንዳንቺ የማምነው፣ አደራ እንዳትቀሪ ነይና አንግሺ ትዝታ ያመት ነው ይላል። እንዴት እንደመጣው እንዳትጠይቅኝ፣ እንዴት እንደመጣው እንዳትጠይቅኝ። ለምን? ስለምትናፍቂኝ። አውቀዋለሁኛ አንድ የበደለሽ ሰው ናፍቀሽኛል ቢልሽ ላንቺ ፌዝ ነው የሚመስልሽ፣ ግን ናፍቀሽኛል አዎ በድያለሁ በግፍ፣ ደግሞም ናፍቀሽኛል በእጥፍ። ማርያምን የምሬን በዝቷል መናፍቄ። የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ብራመድ ባገሩ ብከንፍ እንኳን ብበር ተከፍቶ አያለው ቆለፍኩት ያልኩት በር። ቀን የከረቸምኩት ሌት በምን ከፈትኩት? በሌሊትሽ መጣሁ ዓለሜን ስላጣሁ፣ ከትናንት የባሰ እንደማጣሽ ሳስብ በደሌን አየሁት እጥፍ መውደድ ሲስብ። አንቺ የዋ ውዴ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምረት ባለምንም አትሳቂብኝ እንጂ ግጥሙን እያነበብኩ ናፈቅሽኝ አሁንም። ፀሐይዋን ከተትኳት ዓይንሽን ለማየት ከቤቴ እየወጣው፣ የበደለ ዓይኔን እንዳታየኝ ብዬ በጨለማ መጣው። ደረስኩኝ ከደጅሽ መፍራቴ በነነ፣ እሰይ አገኘሁሽ ናፍቆቴ ሰው ሆነ። እከንፋለው ይኸው ስደርስም አልሳምሽኝ፣ አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ የናፈቅሽኝ። አጥፍቻለሁ አዎ፣ በድያለሁ አዎ፣ መውደዴን ቀብሬ አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ። ናፈቅሽኝ።
ኤልያስን እጅግ በጣም አመስግኑልኝ። ኤልያስ ሽታሁን፣ ላንተ ቋንቋ የለኝም። በጣም ብዙ ነገር እጠብቃለሁ፣ ብዙ ነገር እንጠብቃለን እና
መመስገን ያለባቸው ሰዎች አሉ። ከነዛ ውስጥ ግን አሁንም ማመስገን የሚገባን አዘጋጆቹን ነው። በጣም አመስግኑልን፣ በጣም ማለት ነው። ከዛ ውጪ አሁንም ግጥም መስማት የሚወድ እግዚአብሔርን ማመስገን አለብን። በጣም እሱን ማመስገን አለብን። Thank you.
ይህንን ፕሮግራም ያዘጋጁት አካላት አዲስ አበባ ዩኒቨርሲቲ አብረን የተማርናቸው ወጣቶች ናቸው። በጣም ጥረት የሚያደርጉ የሚሰሩ ናቸው። ከዚህ በፊትም አዘጋጅተው ነበረ። በተቻለ መጠን የግጥም ምሽትን እንደዚህ open air ላይ ለመስራት ጥረት የተለየ ነገር ለማድረግ እየሞከሩ ነው። ይሄ ሁለተኛ ዝግጅት ነው። በጣም ጥሩ ነው። እንደምታዩት ዝግጅቱ በጣም አሪፍ ነው። ተደክሞበታል፣ ብዙ ዋጋ ተከፍሎበታል። ቅድምም ኤልያስ ሲል እንደነበረው ብዙ ውጣ ውረዶች ነበሩ። ከተፈጥሮ ጋር አንታገልም። ነገር ግን በቀጣይ ወቅቱ በሚፈቅድበት ሁኔታ ላይ ከዚህ በተሻለ መልኩ ተዘጋጅተው ብዙ ነገር ለመስራት ያስባሉ። የኖስ ሚዲያ እንግዲህ ይሄ ሁለተኛው ነው። በቀጣይ ሶስተኛውን በቅርብ ጊዜ ለማዘጋጀት ያስባል። እናንተም እንዲሁም ሌሎች እንግዶች ግጥምን ወይንም ኪነ ጥበቡን የሚወዱ አካላት በዚህ ፕሮግራም ላይ ይታደማሉ ብለን ተስፋ እናደርጋለን። የኖስ ሚዲያ የዩቲዩብ ቻናልም አለው። Subscribe በማድረግ ከዚህ የሚቀረጹም ይሁን ሌሎች ፕሮግራሞቹን ወደ እናንተ ያደርሳል ማለት ነው። መልካም ምሽት ይሁንላችሁ። አመሰግናለሁ።